እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝስ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካከሉና ወደቁ። አሜን። እባክህ የኔ ልጅ እንደው እርዳኝ፣ ስለ እግዚአብሔር ብለህ። አመሰግናለሁ የኔ ልጅ። አይዞህ የኔ ልጅ አይዞህ፣ እኔ ልሰቃይልህ፣ አይዞህ። አይዞህ አይዞህ የኔ ልጅ አይዞህ።
የት ነው ያለሁት?
እዚህ አባት ጋር ነው ያለኸው፣ አባት ጋር። አሁን እኮ በጣም ደህና ነህ የኔ ልጅ፣ አይዞህ።
እዚህ ምን ላደርግ ነው የመጣሁት?
ብዙ አታውራበት የኔ ልጅ፣ ይደክምሃል። ባይሆን እረፍት አድርግና በኋላ እናወራለን።
እባክህ ንገረኝ፣ ምን ላደርግ ነው የመጣሁት?
ትንሽ ምግብ ነገር ቅመስ መጀመሪያ።
እኔ ምንም ነገር መብላት አልፈልግም። እባክህ ንገሩኝ።
ይኸውልህ የኔ ልጅ እዚህ ከመጣሁ እኮ 2 ቀን ሆነ።
ምን?
ያው እዚህ ጋር ጠዋት ጸሎቴን ለማድረስ ከፍቼ ስወጣ በደም ተለውሰ ርዕስ አገኘሁ። አሳዘንከኝና ወደ ቤት ይዤ ገባሁ። እንደው ግን እንዲሁ ምንም ነገር ትዝ አይልም?
ምንም አላስታውስም።
ስምህ ማን ነው የኔ ልጅ?
ክብሮም ክብሮም።
ይኸውልህ ክብሮም፣ ትንሽ ምግብ አፍህ ላይ አድርግ። ለምኜ ያመጣኋት ምግብ አለች። ካልተጠየፍከኝ እሺ በለኝ።
እኔ ተጸይፌዎት አይደለም።
እንግዲያውስ እሺ ካልከኝ ካሲ ችግር ለቅመስ እኔ ላጉርስ፣ አንተማ ምን አቅም አለ? ይኸውልህ ልጄ አይዞህ ተረጋጋ። ምን ነው ክብሮም፣ አመመህ እንዴ?
አይ ገርሞኝ ነው። ለምንድን ነው ግን እንደዚህ ጥሩ ሰው የሆኑልኝ?
አይ ክብሮም፣ አሁን እኮ ስልጣኔ ባህላችንን አጥፍቶት እንጂ እንደዛ በደም ተለውሰ ወድቀህ እያየ ማን አልፎ ይሄድ ነበር? ግን ቆይ ሲል ጠይቅ፣ በዛ ውድቅት ሌሊት እዚህ ምን ልታደርግ መጥተህ ነው ቀማኞች እጅ ላይ ወደቅከው?
ኑሮ ምርር ሲለኝ አባቴ።
በዚህ ወጣትነት በአፍላነት ዘመን ምን ችግር ቢያጋጥም ነው እንደዚህ ምርር ያልከው?
ያለ ፍቅር ከመኖር በላይ ምን ደስታ ኖሮ ልደሰት አባት?
እንዴት?
ወደ ትዳሩ ዓለም የገባሁት የዛሬ 4 ዓመት ነበር።
ብዙ ሰው የሚቀናበት በጣም የምንዋደድ ባለትዳሮች ነበርን። ማሬ ቶሎ በይ እንጂ ሰዓት ረፈደብኝ እኮ።
ይሄ ያገኘሁት ሰማያዊ ነው። ይሁን።
ይሄን ነው ገልበጠሻል።
እሺ ዕቃን ይዛለሁ።
አዎ እንትኔስ ስልኬስ?
እዚሁ ጋር ነበር። እሺ አድርገው ትቆያለህ እንዴ ዛሬ?
ምን
አትቆይ።
Bye፣ እወድሻለሁ የእኔ ቆንጆ። እደውልልሻለሁ። እሺ።
እሺ።
እኔ ብዙ ጊዜም በስራ ነው የማሳልፈው። እሷ ደግሞ የቤት እመቤት ነበረች። ቤት ውስጥ መዋል እንዳይከብዳት በሳምንት ሁለት ጊዜ እሷ አይነት የቤት እመቤቶች ያሉበት የጸሎት ህብረት ትሄድ ነበር።
እና እዛ መሄዷ ነው አንተን የረበሸው?
አሁን አባቴ።
እንዴት?
እዛ መሄድ ከጀመረች ከ3 ወራት በኋላ በፍጹም አላውቃት ሌላ ሴት ሆነች። ደህና አመሸሽ የእኔ ቆንጆ።
ደህና ነኝ።
እሺ ውሎ እንዴት ነበር?
ያው ቤት ውስጥ አይደል እንደ የምውለው፣ ተዘብዝፌ ነው ያልኩት።
ምን የእኔ ቆንጆ አኩርፈሽኝ?
ምንም አልሆንኩም።
ፊትሽ እኮ ሊወድቅ ነው።
ምንም አልሆንኩም እያልኩህ አይደል እንዴ? እራት በልተሃል?
አልበላሁም።
ምግብ አልበላሁም። እስኪ ይህቺን ቅመስ።
እሺ አባቴ። እሺ። ትንሽ አይበሉም?
አይ እኔ አሁን እየበላህ አይዞህ ብላ።
ለካ ፍቅር ሲኖርበት የላስቲክ ምግብ ይጣፍጣል።
እውነት ነው ልጄ፣ እውነት ነው። ከዛስ?
ከዛማ ቁርስ፣ ምሳ፣ እራቴ ጭቅጭቅ ብቻ ነው።
ማን አባክህ እንዲህ ደረት ላይ ልጥፍ ብላ የምትውለው?
እዚህ ደረት ላይ ደግሞ የሚተኛ ይጠፋል ብለሽ?
እየቀለድኩ አይደለም።
የቢሮ ሰው ሰላም ስል ነክቶኝ ነው የሚሆነው።
እንዴት ብለህ ሰላም ብትላት ነው ሙሉ ከንፈሯ ልብስ ላይ የቀረው?
ገኒ እስቲ በፈጠረሽ ዛሬ እንኳን እስቲ ሳንጨቃጨቅ እንደር።
ጨቅጫቃ ነሽ እያልከኝ ነው?
ኧረ በፈጠረሽ እንደዛ አላልኩኝም።
ንገረኝ እስቲ፣ እኔን የቤት እመቤት አድርገህ ያስቀረኸኝ አንተ እንደፈለግኩ ሽሞችን ለማግኘት እንዲመች ነው አይደል?
ገኒ ምንድን ነው የሆንሽው ዛሬ?
ምን ስሆን አየኸኝ? እንደ ባሪያ እኔ እዚህ እየተርመሰመስኩ እውላለሁ። አንተ እንደፈለግክ አለምህን ቀጭተህ ትመጣለህ።
እኔ ደክሞኛል፣ ብተኛ ነው የሚሻለው።
ለነገሩ እውነቱ ሲነገረው ማንም አይወድም።
እንዴ ምን እያደረክ ነው? እጅ በል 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 አምጣ። ይሄማ አይሆንም። ራስን መግደል ፈለግክ እንዴ?
ጨጓራዬ ቅጥል ሲል ምን ላድርግ? ይሄ እኮ ነው የሚያረጋጋኝ።
ስማ ተነስ። ዛሬ ደግሞ ስራ የለም ነው? ማታ ሴቶች አደከሙህ።
በሰላም ላይ።
ዛሬ ማታ ፕሮግራም ስለማመሽ እንዳትጠብቀኝ።
እኔ የምልሽ ቆይ ምን እያስተማሩ ቢልኩሽ ነው እንደዚህ የተቀየርሽው?
እኔ ያልሰማልኩ እንጂ እነሱማ እውነት ነበር ያስተማሩኝ።
የቱ ነው እስቲ እውነቱ? እኔ ማንገብገብ?
የእኔ አለመወሰንና የተባልኩትን አለመስማቴ ነው እዚህ ሁሉ ውስጥ የከተተኝ።
ድሮም ተወው።
አሁን ስለዚህ ለማውራት ጊዜ የለኝም። ቁርስ አቅርቤልሃለሁ። የምትበላ ከሆነ ብላና ወደ ስራ ሂድ።
ጌታ። እኔ የምሎት አባቴ፣ እርስዎ እኮ ስለ ራስዎት ምንም አልነገሩኝ።
አይ ልጄ፣ ምን ታሪክ አለኝና ምን ታሪክ ልንገርህ?
ማለቴ እንዴት ወደ ጎዳና ህይወት ገቡ?
ጎዳናውንማ አላድርበትም እንጂ እዚሁ ነበር እኮ የምውለው።
እንዴት ማለት?
ይኸውልህ ይህች የምታያትን መጽሐፍ ቅዱስ በእጄ ይዤ ከ18 ዓመቴ ጀምሮ ለኃላፊ ለአግዳሚው ስሰብክ ነው የኖርኩት። ጥሩ የሚባል ህይወት ነበር። ቪላ ቤት፣ የተንጣለለ ግቢ። ግን ምን ያደርጋል ብለህ ነው ያልተባረኩ ልጆች ተሰጠኝ።
ማለት አባቴ?
ይኸውልህ ከባለቤቴ ጋር ለ40 ዓመት ያህል በፍቅርና በደስታ ኖረን ሶስት ወንዶች ልጆች አፈራን። ያው ከዛም ደግሞ ጥቂት ቆየና ባለቤቴን የዛሬ 3 ዓመት ገደማ ይሄ ካንሰር የሚሉት ክፉ በሽታ ነጠቀ። የምኖርበት ቤት ለከተማው ቅርብ መሆኑን ልጆቼ በደንብ ስለሚያውቁ ቢሸጥም ብዙ ገንዘብ እንደሚያወጣ ስለተረዱ ተመካከሩና እኔን ወደ ጎዳና ገፍትረው በማውጣት ተስማሙ። ግን ምን ዋጋ አለው?
ምን የገዛ ልጆቹ?
አዎ፣ ምጽአቱ እየቀረበም አይደለም። የወለድካቸው ልጆችም ጨክኖብሃል።
እሺ ከዛስ?
ከዛማ የጌታን ቃል ለመስበክ ብዬ ቃሉን ለማብሰር ብዬ ወደ ክፍለ ሀገር ሄድኩና 6 ወር ቆየሁ። ከ6 ወር በኋላ ስመለስ ቤቴ መጠጥ ቤት ሆኖ ፀጉረ ልውጦች ይኖሩበታል። ግራ ገባኝ። ልጆቼን በአካባቢ ብፈልግ ብፈልግ ላገኛቸው አልቻልኩም። ያው በኋላማ እኔ እንደ ሞትኩ አስመስሎ የሐሰት ማስረጃ አቅርበው ቤቱን ሸጠው ሶስቱን ተያይዘው ከሀገር ኮብልለው ወጡ።
ምን?
በቃ ይኸውልህ እንደዚህ ጉድ አድርገው ሄዱ። ያለችኝ እምወዳት የነበረችው እንደ ህይወቴ የማያት የነበረችው ብርቱካን ባለቤቴ ነበረች። እሷንም ሞት ነጠቀ። እኔንም እንደምታውቀው ያው የአካባቢው ሰው በዚህ በእምነቴ የተነሳ የሚያቀርቡኝ ስላልነበር እየተቸገርኩ እያለሁ ፈጣሪ ጥሎ አይጥልም። በመጨረሻ ላይ ይችን ላስቲክ ቤት ለጎኔ ማሳረፊያ ሰጠኝ።
እና ይህን ሁሉ ነገር አድርጎት ዝም አሉ?
ያው ነገሩ ምን አደርጋለሁ? ልጆቼ እኮ ናቸው። ምን አደርጋቸዋለሁ? እነሱ ለሰሩት ስራ ከተደሰቱበትና ደስ ካላቸው ይሁን ብዬ ሁሉም ነገር እርግፍ አድርጌ ተውኩት። በእርግጥ አንዳንድ የሚያውቁኝ ሰዎች፣ አንዳንድ የህግ ሰዎችም አንዳንድ ነገር እንርዳ ብለው ነበር። ያው እንግዲህ የሽማግሌ ነገር ይሰለቻል መሰለኝ፣ እነሱም በቃላቸው አልተገኙም።
ግድ የለዎትም። ይህንንም እኔም እየሰማሁ ዝም አልልም። የእኔም ስራ ከህግ ጋር ስለሚገናኝ እስቲ የሆነ ነገርማ ለማድረግ እንሞክራለን።
ምን እየነገርኩ ሁሉም እኮ ተጠራርገው ከሀገር ወጥተዋል አልኩህ እኮ።
የሆነ መፍትሄማ እንፈልጋለን አባቴ። ቆይ ግን እርሱ ለመመለስ ፈቃደኛ ነዎት ወደ ቤቱ?
አይ ልጄ፣ ቤቴ እኮ ለእኔ ሁሉ ነገሬ ነው። ቤቴ ህይወቴ፣ ትዝታዬ ነበር። ከዚህ ከጎዳና ህይወት ጋር ምን ሙጥኝ አድርጎ ያስቀምጠኛል ብለህ ታስባለህ?
ይኸውልህ ልጄ፣ እኔ ምንም አልሆንም። አንተ ግን ከዚህ በኋላ እዚህ መቆየት የለብህም። እዚህ ከቆየህ ትታመማለህ። እና ወደ ቤት ግባ እባክህ።
አይ አባቴ፣ ምን ቤት አለኝ ብዬ ከዚህ በኋላ ልመለስ?
እንዴት?
ደህና መሸሽ የኔ ቆንጆ።
ብለህ ብለህ አምቡላህን እየተጋት መምጣት ጀመርክ።
ምንድን ነው የምታወሪው?
ድሮም እኔ ነኝ ያልሰማልኩ እንጂ ሁሉም ነገር እውነት ነው ማለት ነው።
ገነት ግን ምንድን ነው ችግርሽ?
ጭራሽ እኔ ምንድነው ችግርሽ ትለኛለህ? ጢምቢራ እስኪዞር ሰክረህ።
ኧረ በፈጠረሽ ገነት፣ የማይሆን ነገር አትናገር።
ይኸውልህ መጀመሪያውንም ይህ ጋብቻ የኔ ፈቃድ የሌለበት ጋብቻ ነው ብለው መልእክት ሲነግሩኝ ችላ ያልኳቸው ያንተ ፍቅር በልጦብኝ ነው። ጭራሽ በትዳርሽ ደስተኛ አይደለሽም፣ ባልሽ እየጠጣ እየመጣ ያስቸግርሻል ብለው ሲነግሩኝ ቀልድ ነበር የመሰለኝ። ለካ ፈጣሪ አይሳሳትም።
አሁን ሁሉም ነገር ግልጽ ሆናል። ለካ አንቺ የመንደር መልእክተኞች ናቸው ለዚህ ሁሉ ያበቁን።
እውነቱ ሲነገር የመንደር ምናምን ብለህ ለማንቋሸሽ አትሞክር።
ጥሩ፣ መጠጥ ምን ማለት እንደሆነ አሳይሻለሁ።
ወደ ልትሄድ ነው?
ሰላም ነው? እንዴት ነሽ?
ምን ላምጣልህ?
እኔ እንጃ የፈለግሽው።
እንዴ የምትፈልገውን አታውቀውም ወይስ እኔ ልምረጥልህ?
እሺ አንቺ ምረጪ።
ብቻህን ነህ ወይስ የምትጠብቀው ሰው አለ?
ብቻዬን ነኝ። ምን ነው?
ብቀመጥ ችግር የለውም።
ኧረ ተቀመጪ።
ቀስ የኔ ቆንጆ፣ እንደሱ አይደለም የሚጠጣው። እሺ? ቀስ ተብሎ ነው።
እሱን ለእኔ አትነግሪኝ።
እኔ ከሚከብድህ ብዬ ነው። ለምንድን ነው ብቻህን መጠጣት የፈለግከው?
ጓደኛ ስለሌለኝ።
ውይ የኔ ጌታ፣ ለዛሬም ጓደኛ ከሆንስ?
ለእኔ እንዳቀጅ እኔ በቃ።
እችንማ መጨረስ።
አንቺ ልጅ ግን ሰክሯል ብለሽ አሳስቀሽ ልዘርፊ ነዋ። ቆይ ለምን ነው እንደዚህ ጥሩ የሆንሽብኝ?
አንተ ደግሞ ታበዛዋለህ። እኔ ብቻህን ከሚደብር ብዬ ነው እንጂ ከፈለክ መሄድ ይችላል።
ፋራ ቀረታኪም።
ሰካራም። እየቀለድኩኝ ነው። ቆይ ግን ለምንድን ነው ብቻህን መጠጣት የፈለግከው?
ሚስቴ ቀጥል አድርጋኝ አንገብግባኝ።
እኔ ቅጥል ግብግብ ልበልልህ የእኔ ጌታ። እኔ አሁን አንጀትህን ራስ አደርግልሃለሁ። እሺ?
እሺ ዶክተር፣ እንዴት አድርገሽ ነው ራስ የምታደርጊኝ?
እቅፍ አድርጌ በማድረግ አንጀትህን ራስ አደርግልሃለሁ።
እጂ ሰራት እኔ የተከበርኩ ባለትዳር ተገርኩ ስርዓት አትጨማለቂ።
ያው ቀረብ። እሺ ያካብዳል።
ወሬ ትተሽ ሂሳብ አምጪ። ምን የት ነው የመጣችው? አጅሪት ተጋርመሻል። ይኸውልሽ መጠጥ የጠጣ ሰው እንደዚህ ነው የሚሆነው። እሺ ተነሽ ትችኝ። አሁን እኔም ማሽተት ትችያለሽ። አየሽ ሰው መጠጥ ሲጠጣ ምን እንደሚላይሽ እ አሁን ሂጂና እሺ አትንኪኝ። ሄደሽ ለዛ ለመንደር መልእክተኛሽ ምን እንደምትይው ታውቂያለሽ? ባለፈው አልጠጣም ነበር፣ ተሳስተህ ነበር። ትናንት ግን ጢምቤራው እስኪዞር ጠጥቶ ነው የመጣው። ትችዋለሽ። እሺ እሺ በይኝ፣ እሺ በይኝ።
እሺ።
ደህና አደራችሁ።
አየህ፣ ሰላምታው እንኳን ለበኋላ ይቆይ። አሁን ለጥብቅ ጉዳይ ስለምፈልግ ና ቁጭ በል።
ምነው ማዘር፣ ችግር አለ?
በጣም እንጂ በጣም እንጂ።
ምንድን ነው ማዘር?
አንተ ልጄን አላባት እንዳሳደግኳት አታውቅም? አታውቅም
አዎ
እኮ ታውቃለህ። ወንድ እስከ አንተ በቀር ሌላ እንደማታውቅ አታውቅም? እ? እሷን ለአንተ ስድር እኮ ስለ አንተ ብዙ ነገር አውቄ ጠንቅቄ ነበር ብያለሁ። ለካ ሰውን አውቀዋለሁ እስከ መጨረሻ አይባልም። እ? ወይኔ አንተ ልጄን በቅጡ መያዝ ቢያቅትህ እንዴት ሰካራም ትሆናለህ? ጭራሽ አንተን እኮ ነው።
ይኸውልዎት ማዘር፣
እንዳትመልስልኝ፣ እንዳትመልስልኝ። ትሰማኛለህ? ለማንኛውም ኑሮ ደልቷት እንድትኖር እግዚአብሔር የፈቀደው ትዳር ውስጥ እንድትኖር ነው ፈቃዴ።
ምን ማለት ነው? አሁን ትዳር ውስጥ አይደል ያለችው?
እና ይሄ እንኳን አያያያ ይሄ ትዳር ለመባል እንኳን ያንሰዋል። እኔ አያያ እሱን ተወው፣ ትዳር አልከው ተወው ተወው እሱን። ለማንኛውም እግዚአብሔር ራሱ በራሱ አፍ በራሱ አንደበት የእሱ እጅ እንደሌለበት የእሱ ጣልቃ ገብነት እንደሌለበት ለራሴ ራሱ ተናግሮኛል። በቃ ሰማኝ፣ ተናግሮኛል። እስከዛው ድረስ እግዚአብሔር ያለው ነገር እስኪፈጸም ድረስ እዚሁ አንተ ጋር ትቆያለች።
ቆይ አልገባኝም። ምንድን ነው የሚያወሩት?
የፈጣሪ ስራ ለማን ገብቶ ያውቃል? መጀመሪያም እንዲህ እግዚአብሔር የሌለበት ትዳር ውስጥ የከተትኳት እኔ ነኝ። ስለዚህም እንደዚህ ውጥንቅጥ ካለው ትዳር ውስጥ ማስወጣት እኔ እናቷ ነኝ። እኔ እናቷ። አዎ።
ቆይ ቀልድ ነው እንደ ያዙት?
እኔ ጌታ፣ እኔ ከዛ ሰፈር ድረስ ለቀልድ ብዬ አቋርጬ አልመጣም። ይልቅ እምልህን ስማ። ፈጣሪ ጥሎ አይጥልምና ልጄም እንዳትጎዳብኝ በሰካራምም እጅ እንዳትወድቅብኝ ፈጣሪ የራሱን ነገር አዘጋጅቶላታል።
ቆይ አልገባኝም። ስለ የትኛው ፈጣሪ ነው እያወራን ያለን?
ስለ የትኛው? ድሮ እንደዛ ስለምታመልከው አምላክ።
እኔ ይቅርታ አድርጉልኝ፣ እንዲህ አይነት አምላክ ኖሮኝም አያውቅም፣ ወደፊትም አይኖርም።
አይ መካድ መብት ነው። መካድ ካደው መካድ መብት ነው። እንዴ ለማንኛውም ይኸውልህ ነገሩ በህግ ስለተያዘ ልጄ አንድ ነገር እንዳይጎልባት በቃ ተናገርኩ።
ቆይ ግን አንድ አይነት አምላክ አይደል የምናውቀው?
አዎ። ለምን እንደዚህ እንዳልክ አልገባኝም።
ከሆነ ታዲያ እኔ ለእሱ ከመገዛት ውጪ ምን አድርጌው ነው ፍቅሬን የሚቀማው?
ደግሞ አምላክ ከመቼ ጀምሮ ነው ፍቅር የሚቀማው?
እኮ ካልሆነ ታዲያ ለምን ቀድሞ አይነግረኝ? ደስተኛ ሰውን ጠብቆ ነው ፍቅሬን የሚቀማኝ?
አልገባኝም። ምንድነው 10 ጊዜ ቀማኝ ቀማኝ የምትለው?
እኔ አግብቼ በሰላም እየኖርኩ ደስተኛ ሰውን ጠብቆ የኔ ፍቃድ አይደለም ይለኛል። ባይሆንስ እሺ የእሱ ፍቃድ ባይሆንስ ዝም አይልም ለእኔ ደስታ ሲል?
ቆይ የት አግኝቶ ነው የተናገረ?
እኔንማ የት ያገኘኛል? በመልእክተኛው በኩል ለሚስቴ ነግሯት ነው።
የምርክን ነው የምናገር?
ባሽ ነው የሚያስቅሽ። እየቀለድኩ ነው የሚመስል።
የኔን ህይወት ብቻ ያበላሹ ይመስለኝ ነበር። ለካ አንቺም ተጠቂ ነሽ አባቴ።
ምንድን ነው የምትቀባጠሪው?
አንዱ ሰይጣን ከተጫወተብኝ በኋላ ነው እንደዚህ አይነት ህይወት ውስጥ የገባሁት።
ምን አልገባኝም። ምንድን ነው?
እናቴን በጣም አሞብኝ ነበር እና ለእሷ ፈውስ ፍለጋ ያልዞርኩበት ቦታ አልነበረም። በመሀል አንድ መልእክተኛ ማንም የማያውቀው አለ ሲሉኝ እሱ ጋር ይዣት ሄድኩኝ። አምላክ በሱ ተጠቅሞ እናቴን ከፈወሰልኝ ብዬ ነበር። ወይኔ አንድ ተራ ፋራ ይጫወትብኝ።
እሺ ቀጥይ ቀጥይ፣ እየሰማሁሽ ነው። አትጩሂ።
ከዛማ እንድጸልይላችሁ መጀመሪያ 5,000 ብር አምጡ ሲለን፣ 7,000 ብር አምጡ ሲለን ለሕክምና ያዘጋጀነውን ገንዘብ ጨረስን። እምንበላው እስክናጣ ድረስ።
እሺ ከዛስ መጨረሻችሁ ምንድን ነው?
ከዛማ አማራጭ ሳጣ እኔም ወደዚህ ህይወት ውስጥ ገባ። ወይኔ እናቴ አንቺንም አላዳንኩሽ፣ የኔንም ህይወት አልቀየርኩም።
በቃ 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 የኔ ቆንጆ በቃ በቃ በቃ። ለማን ደስታ ብለን እናዝናለን? አምላክ ለሁላችንም መፍረዱ አይቀርም። አይዞሽ ያረጋጋሻል።
ቀስ በል እንጂ ለሴት እኮ ነው።
በቤቴ እንዴት ባንኳኳ ምን አበሻ?
እሺ ቀስ በል።
አንቺ በእኔ ምንም አባሽ አያገባሽ። ማነሽ ነይ እዚህ እራት አምጪ። እግዚአብሔር ሆይ እኔ በጣም ክፉ ሰው ነኝ። ሚስቴ ደግሞ ከኔ የባሰች ክፉ ክፉ ሰው ነች።
ለምን ዝም ብለህ ምግቡን አበላ?
ቆይ አንተ በዚህ ትዳር ባትኖር ከድህነት ተነስተን እዚህ እንደርሰ ነበር። እኔ ምንም እኔ ያን አንተ ላይ ጥያቄ የለኝም አምላኬ ሆይ። ያንን ግን ህይወቴን ያበላሸውን ያን መልእክተኛ ድብን አድርገህ ቅጥጥ አድርገህ ድብን።
እንዴ ክብሮሜ ወደ ቤት ልትመለስ ነው?
አይ አባቴ፣ ስለ እርሶ ጉዳይ ከአንድ ጠበቃ ጓደኛዬ ጋር ልማከር።
ያንተ ደግሞ እኔ ምን ሆናለሁ ብለህ ነው? ይልቁኑ ያንተ ጉዳይ ቶሎ ጨርስ እንጂ።
አይ አባቴ፣ እኔማ በቃ እኮ አበቃለት። ቢያንስ እርሶን አንድ ነገር ካረኩሎት በህይወቴ ቁም ነገር ሰራው ማለት ነው።
ተው ተው ተው፣ እንዴ እንዲህ በቀላሉ ተስፋማ አትቁረጥ። በዚህ ላይ የአምላክ ፈቃድ እኮ ደስ የሚያሰኝና በጎ ነገር ነው። እንዴ ስማ፣ የማንም አድርባይ ብለህ ትዳርህን የትም መንገድ ላይ በትነህ ልትቀር ነው እንዴ?
እሺ አባቴ፣ እሞክራለሁ።
እሞክራለሁ አይባልም፣ እሺ ነው የሚባለው።
እሺ እሺ አባቴ።
በል ይሄን ልብስ ለብሰህ ነው እንደምትሄደው? ይሄንን ማድረግ አትሄድም እንዴ? ሰው ምን ይላል? ባይሆን ካልተጸየፍክ የኔ ልብስ አለ ውሰድ።
እሺ እሺ አባቴ።
ክብርሽ ግን በጣም ተለወጥክ። ምን ሆኖ እንደዚህ ራስን የጣልከው?
ምን ታደርገዋለህ? አንዳንዴ ኑሮ እጅን ጠምዝዞ ማትፈልገው ሰው ያደርጋል።
እኔ ግን ከምንም በላይ የገረመኝ ቡና እንኳን ጠጥተህ የማታውቅ ልጅ በመጠጥ ሱስ እንደዚህ መያዝ ነው።
ዘላለም በፈጠረ እኔ አሁን ስለ ራሴ ላወራህ አይደለም የመጣሁት። ምትረዳኝ ከሆነ ዝም ብለህ ስማኝ የምነግርህ።
በባለቤት ጉዳይ ከሆነ እሷም ቀጥራኛለች። እንደውም አብራችሁ ምትጡ ነበር የመሰለኝ።
አንተ ነህ የፍቺን ጉዳይ ያዝከው?
አዎ። ስለዚህ ጉዳይ ላማክርህ ብደውል ብደውል ስልክ አይሰራም። አንተ ጉዳይ ሆኖብኝ እኔም አልቻልኩም፣ ሌላ ሰው አሳልፌዋለሁ።
ተው በቃ አሁን እኔ ስለ እሱ አይደለም ማውራት የምፈልገው።
ክብሩም ጓደኛ እኮ ነኝ። ለእኔ ካላወራ ለማን ልታወራው ነው?
ንገረኝ እስቲ ምኑን ነው የማማክርህ? ፈጣሪ 4 ዓመት ሙሉ ጠብቆ የኔ ፍቃድ አይደለም ማለቱን ነው ወይስ በአንድ የመንደር ዱርዬ የውሸት መልእክት ሚስቴ ለሌላ ሰው ልትዳር መሆኑን ነው የምነግርህ። ይህን እንኳን ለሰው ሳወራው ለራሴ መልሼ ስሰማው ራሱ ይዘገንነኛል።
በጣም አዝናለሁ ክብሮሜ። ቆይ እኔ የምረዳ ነገር የለም?
እኔ አሁን የመጣሁት ለዚህ ጉዳይ አይደለም። እኔ መርዳት የምትፈልግ ከሆነ አሁን እምልህን ብቻ እሺ በልና አድርግልኝ። አንድ ሰው በዚህ ጉዳይ ደግሞ ከአንተ ውጭ ማንም ሊረዳቸው የሚችል ሰው የለም።
አቤት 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 የአምላክ ነገር መቼም ከሱ ሲሆን እኮ ሁሉ ነገር ስክት ነው የሚለው። እንዲህ ስንት ቦታ መሰለኝ የፈለግኩ ያስፈለግኩ።
ምን ቀራችሁና ነው የምትለኝ?
አይ ምን ይቀረናል? እሱማ ለምን እንፈልጋለን? ለማንኛውም እስቲና የአምላክ ስጦታችንን ተዋወቅልን። ስጦታ ይባላል።
እኔ ሰዓት የለኝም። ለምን እንደፈለጉኝ ይንገሩኝ አለኝ።
ለምን እፈልግሃለሁ? ለማንኛውም ሰሞኑን የሚደርስ የፍርድ ቤት ወረቀት አለ፣ እሱ ላይ እንድትፈርም ብዬ ነው። ሰምተኸኛል? የኔ ጌታ ፖሊስ ጆሮህን ይዞ ከሚያስፈርም እኔ ልንገርህ።
አንቺ ገነት ምን አባሽ ነሽ የምታደርጊው? እ ነው ወይስ ሰካራሙ ባልሽ ናፈቅሽ?
ኧረ እኔ ስለሱ እያሰብኩኝ አይደለም።
ያው ፎቶውን እያየሽ እንደ ያዝኩሽ እ ቆይ ምን አጣሁ ብለሽ ነው እንዲህ የምትሆኚ? እ አንቀባርሬ ባኖርኩሽ።
እሺ ይቅርታ።
ትሰሚኛለሽ? ከአንቺ በብዙ የሚሻሉ ሴቶችን ነው ጥዬ የመጣሁት። አሁንም ይሄ ኑሮ ከአንተ ጋር መኖር አስጠልቶኛል ብለሽ የምታስቢ ከሆነ ሰካራሙ ባልሽ ከመሄድ ትችያለሽ።
ኧረ እንዲህ በፈጠረ ይቅርታ፣ በፈጠረ ዛሬ እንኳን የማይለያት 3 ወር ነው የምጭን ካየሁ ትንሽ እንኳን አላሳዝንም።
ለምንድን ነው የምታሳዝኚኝ? ማለት ወጥተሽ እንደፈለግሽ ዱርዬ ስላልሆንሽ ነው ወይስ ከነ ክብሬ ስለጠበኩሽ?
ቆይ ግን ለአንተ ክብር ማለት ሴትን ልጅ መምታት ነው ወይስ በተከበረ አልጋህ ሌላ ሴት ማባለግ?
ትበይ ሰሚኛለሽ? ያለሽው ቤቴ ውስጥ ነው። እማኖርሽም እኔ እንደሆንኩ እንዳለሽ። ከአሁን በኋላ እንደዚህ አይነት ጥያቄ ብትጠይቂኝ ዓይንሽን ነው የማጠፋው። ተግባባን?
ግን ይህ ውሃ ላምጣልሽ እንዴ?
አይ ምንም ነገር አልፈልግም።
ምንድን ነው ፊትሽን የተሸፋፈንሽው ግን?
አይ ምንም አልሆንኩም። ጥርሴን ትንሽ ስላመመኝ ነው።
ጥርሴን እንደው ግን ገንዬ 3 ወር ሙሉ እኔን ሳታየኝ እንዴት ጨከንሽብኝ?
እማ ስላልተመቸኝ እኮ ነው። ደግሞ ባልመጣም እየደወልኩልሽ አይደል እንዴ?
እንዲህ ብትደውይስ? እኔ ደግሞ ደስ የሚለኝ እንደዚህ አይን አይንሽን ሳይ ነዋ።
እሺ በቃ እማ ካሁን በኋላ አልጠፋም።
ገንዬ ግን ምንድን ነው የሆንሽው? እስቲ እባክሽ ንገሪኝ። እኔ ሆዴ እየተረበሸ ነው። ምንድን ነው የሆንሽው?
እማ አልቻልኩም።
አልቻልኩም። ምን ሆንሽ?
አንድ ቀን እንኳን እንደ ሚስት ደስተኛ ሳልሆን ሲፈልግ እንደ አሽከር ሲደበድበኝ ሲፈልግ ሌላ ሴት ይዞ አልጋዬ ላይ ሲማግጥ ነው የሚውለው። እኔ ኖርኩ አልኖርኩ ግድ የለውም።
እንዴ
እንደ ሰው እንኳን አይቆጥረኝም።
ምን እያወራሽኝ ነው? እስከ ዛሬ ግን ደስተኛ እንደነበርሽ ነው የምትነግሪኝ። ዛሬ ምን ተፈጠረ?
አዎማ ግን ትጨነቂያለሽ እያልኩኝ ነዋ።
እኔ ምንም እየገባኝ አይደለም። ኧረ ምንድን ነው ጉዱ?
እማ አሁንም የምነግርሽ ስላልቻልኩ ነው። እዚህ ራሱ መምጣቴን ቢያውቅ ይገለኛል። ተደብቄ ነው የመጣሁት።
ይገለኛል? እኔ ምንም እየገባኝ አይደለም። ታዲያ ለምንድን ነው እስከ ዛሬ ድረስ የደበቅሽኝ? ለምንድን ነው? ለምን ደበቅሽኝ?
ትጨነቂያለሽ ብዬ ነው። ደግሞ ጥርሴን አሞኛል ያልኩሽ ውሸቴን ነው።
እንዴ እንዴ! ወይኔ ልጄን!
እማ አሁንማ ተረጋጊ።
እስቲ
አሁን ደህና ነኝ፣ ተረጋጊ።
ወይኔ ወይኔ ልጄን፣ ወይኔ ልጄን! ለካ ለአውሬ ነው የሰጠሁሽ። ወይኔ ልጄን! ወይኔ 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 ወይኔ! ገሎኛላ፣ ገሎኛል እንጂ።
አሁን ደህና ነኝ፣ ተረጋጊ።
ምን ደህና ነሽ? ደህናማ አይደለሽም። አንድ አይኔን፣ ወይኔ ወይኔ ልጄን! አንድ አይኔን አጥፍቶማ እፋረደዋለሁ። አልለቀው። እውነቴን ነው፣ አልለቀው።
እማ ለነገሩ ፈጣሪ የእጃችንን ነው የሰጠን።
ወይኔ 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 ዝናሽ፣ ወይኔ ዝናሽ፣ ወይኔ ዝናሽ።
እማ በቃ በፈጠረሽ ተረጋጊ።
ወይኔ ወይኔ፣ እኔ አልለቀው፣ ግድ የለም ገነቴ፣ እኔ አልለቀው።
እማ ያለበለዚያ ጥዬሽ ነው የምሄደው።
እንዴ የት ነው የምትሄጂው? ወይኔ ወይኔ፣ እንዴ እኔ ውይ፣ እነዚህ ከይሲዎች ከይሲዎች ድራማቸውን ሰሩብኝ። ወይኔ እነዚህ ከይሲዎች ድራማቸውን ሰሩብኝ።
ማለት
እኔ መቼ ጉዴን አወቅኩኝና። ወይ ገነቴ፣ እኔ ባለፈው ምነው ካልመጣሽ ቶሎ ነይ የምነግርሽ ነገር አለኝ ብዬሽ አልነበረም? ለዚሁ እኮ ነው። አቤት አቤት፣
እማ ስለምን ጉድ ነው የምታወሪው?
ምን ያልሰሩን ጉድ አለ? ይኸውልሽ ገነቴ፣ እነዚህ የፈጣሪ አፍ ነን ብለው የሚያስቡ ዱርዬዎች በየስርቻው ውስጥ የስንቱን ህይወት የስንቱን ህይወት እኮ ነው ያበላሹት። እኔ እሱን በቅርብ እኮ ነው የሰማሁልሽ። ወይ ገነቴ፣
እማ ምንም የምትይውን ነገር እየገባኝ አይደለም።
እኔም በመከራ ነው የገባኝ ገንዬ። ወይኔ ወይ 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 ገንዬ፣ እነዚህ ዱርዬዎች በየስርቻ ስር የፈጣሪ አፍ ነን ይሉና የእያንዳንዱን ሰው ህይወት ያስጠኑልሻል። ካስጠኑ በኋላ ከፈጣሪ ሰማን እያሉ የስንቱን ቤት አመሳቀሉት መሰለሽ፣ የስንቱን ህይወት በተኑት። አቤት አቤት አቤት፣ በቤት ይመጣ አቤት!
እማ ታዲያ ያንቺም ህይወት በእንደዚህ አይነት መልእክት ነው የተበላሸው እያልሽኝ ነው?
እንዴ ጆሮ ለባለቤቱ ባዳ ነው የሚባለው ይሄ አይደል እንዴ? መች አወኩልሽና ነበር እንዴ? እነዚህ ዱርዬዎች፣ ይሄ አንዱ ዓለም የሚባለው ባለጌ አይደል እንዴ? አንድ ሁለት ጊዜ አንቺ እዛ ስትመላለሽ ለጸሎት ያይሽና ይችን ልጅ ካላገባው እሞታለሁ ብሎ እዛ ለሚገባው ለሚወጣው ሁሉ መውጫ መግቢያ አሳጣቸው።
ምን?
ወይ የገንዬ ጉድሽን መች አወቅሽና። በኋላም እሷ ባለትዳር ናት እባክህ አትሆንህም ሲባል እሞታለሁ አሻፈረኝ አይልም። በኋላም ይሄ መልእክተኛ ነኝ ባዩ ለሱ ጠቀም ያለ ገንዘብ ሲሰጠው ድራማውን በሚገባው ተጫወተው ማለት ነው።
ቆይ ግን እማ ይሄን ከየት ነው የሰማሽው አንቺ?
የነገረችኝማ የታፈር ልጅ ናት እኮ። የሚገርምሽ ነገር እሷንም ዙሪያ ገቢዋን ይሄ መልእክተኛ ነኝ ባዩ ካጠና በኋላ ከአረብ ሀገር ይዛ የመጣችውን በሙሉ ቡጥጥ አድርጎ ጨርሶ በልቶ ከጨረሰ በኋላ እንዲሁ አሽቀንጥሮ ጣላት። አሁን የሰፈርተኛው ሁሉ እንዲሁ መዘባበቻ ሆናልሻለች፣ ቡና ሻይ መጠጫ ሆናልሻለች እልሻለሁ። በቃ አይ አይ፣ እንዴ ገንዬ ገንዬ፣
የት አባሽ ሄደሽ? እንዴት ሳትነግሪኝ ትሄጃለሽ?
አይደለም እማዬ በጣም ለጥሩ ጉዳይ ፈልግሻለሁ ስላለችኝ ነው።
የፈለገ ትፈልግሽ። እንዴት ሳትነግሪኝ ትሄጃለሽ? ነው ወይስ ተደብቀሽ ያሰካራሙ ባልሽን ያገኘሽው?
ኧረ አንድዬ እውነት እማዬ ጋር ነበር የሄድኩት። ከፈለክ ደውልና ጠይቃት።
ትሰሚኛለሽ? ከአሁን በኋላ ያለኔ ፈቃድ ከዚህ ቤት መውጣት አይደል ለመውጣት ብታስቢ እግርሽን ነው የምሰብረው። አሁን ለማንኛውም እንግዳ እየመጣ ነው፣ ቤቱን አስተካክዪ።
ማነሽ አንቺ? ነይ በር ክፈች እስኪ።
Hi, ሄኒስ።
ስልክ እኮ ምንም ነው የማይሰራው እኮ።
አስቸገረሽ እምቢ አለሽ?
My God፣ ቤት ራሱ በመከራ ነው ያገኘሁት።
የእኔ ቤት እንግዲህ እንደዚህ ነው።
ወገኛ እንዴት እንደሞቀኝ idea የለም። በጣም በእናትህ ውሃ ካለ ነገር ፈልግልኝ እስኪ።
አለ ውሃ እንዴ? ሌላም ነገር አለ ከፈለግሽ። ማነሽ? እስቲ ውሃ ይዘሽ ነይ። እናንተ ስትፈልጉ መከራ፣ ስትገኙ መከራ።
ናፍቀኛል።
ጠፍተሻል። በጣም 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 ናፍቀሽማ እንደዚህ ነው።
ናፍቀኛል። እውነት ናፍቀኛል።
በእውነት ታዲያ ስደወልልሽ እንዴት ነው? በአንድ ተረክ በአንድ ጥሪ ነው።
አመጣሁኝ አመጣሁኝ ቀጥ ብዬ ቤትህ ድረስ።
ተቀበያት።
Thank you።
ይቅርታ፣ አንድ የምናወራው ነገር ስላለ ላይ ትኛለሽ።
እሷ ናት የምትሰራልክ ልጅ?
እንድትሰራልኝ ከገጠር አምጥቻት። My God፣ በቃ እንዴት ልግባባ ፍዳ።
ኧረ እባክህ፣ actually እኮ የክፍለ ሀገር ልጆች በጣም ሰገጤዎች ናቸው።
በጣም በጣም።
My God።
ይለምዳሉ ብዬ ነው። ከዚህ በፊትም የሆነች ልጅ መታ ነበር እንደዚሁ አስለምጄ ይሄዳሉ። ችም ምንም አይገባት በቃ እኔ ደነዝ ብላት ደስ ይለኛል፣ ግን አይደለም።
ልጅቷ በጣም ትናለች። ቢያንስ ወደ ውስጥ እንግባ። ይዛ አንተ ልጅቷ ይደብራል።
ይደብራል። ችግር አለ። ውስጥ እንገባለን።
No way.
የታባሽ ሄድሽ? አየሻ ጥጋባቸው 3000 ብር ከፍለን እንደዚህ የሚጠግቡት።
ተዋቸው እባክህ፣ ስለአንተ ብቻ እናውራው።
Hello, hello.
እሷ ናት የምትሰራልክ ልጅ?
እንድትሰራልኝ ከገጠር አምጥቻት። My God፣ በቃ እንዴት ልግባባ ፍዳ።
ኧረ እባክህ፣ actually እኮ የክፍለ ሀገር ልጆች በጣም ሰገጤዎች ናቸው።
በጣም በጣም።
My God።
ይለምዳሉ ብዬ ነው። ከዚህ በፊትም የሆነች ልጅ መታ ነበር እንደዚሁ አስለምጄ ይሄዳሉ። ችም ምንም አይገባት በቃ። ጤና የለሽም እንዴ አንቺ? ሰው አለ አትይም ቢያንስ?
ኦ ይቅርታ፣ ሰው አለ? አንተ ሰይጣን! እስከ ዛሬ የተጫወትክብኝ አንድ ሰው አሁን ደግሞ እንደ ውሸት አባረኛለህ።
ምን እየሆንሽ ነው አንቺ? ምን እየሆንሽ ነው?
አንቺ አይደለም ስሜ፣ በስሜ ጥራኝ።
ገኒ ምን እየሆንሽ ነው?
ለምንድን ነው በእግዚአብሔር ስም አታለህ ህይወቴ እንደዚህ ያበላሸው?
እኔ ምንም ያታለልኩሽ ነገር የለም።
አሁንም ስትዋሽ ትንሽ እንኳን አታፍርም?
እኔ ስለምን እያወራሽ እንደሆነ በፍጹም ላውቅ አልቻልኩም ገኒ።
አልገባኝም አትበል። ለዛ ለዱርዬ ምን ያህል ብትከፍል ነው ይሄን ያህል የመሰለ ድራማ ይሰራል?
ገኒ ይኸውልሽ፣ ካልሆነ ቦታ ያልሆነ ወሬ ለቃቅመሽ ማለት ያልሆነ ነገር ውስጥ እንዳትገቢ።
ግደለኝ።
እገልሻለሁ።
እስካሁን ከገደልከኝ አይበልጥም።
እገልሻለሁ።
ክብሮም ምን ሆነህ ነው? ወዴት ሄድክ? ስልኩ እኮ እየጮህ ነው። ምን ሆነሃል? ወዴት ሄድክ? ኧረ አንሳው። ምን ሆነህ ነው ክብሮም?
አላውቅም ጋሼ፣ በጣም ውስጤ ፍርሃት ፍርሃት እያለኝ ነው።
የሰማው ነገር አለ እንዴ?
ምንም የሰማሁት የለም፣ ግን በጣም እየጨነቀኝ ነው።
ይህ ስልክ ወይ ለስራ ፈልገው ይሆናል። እስቲ ደውልላቸው።
ማላውቀው ስልክ ነው ደግሞ 16 ጊዜ። ሄሎ፣
ደህና መሸ የኔ ወንድም። ከሆስፒታል ነበር ምደውልልህ።
ከሆስፒታል? ምናልባት ተሳስተሽ እንዳይሆን የኔ እናት።
ታካሚዋ መጨረሻ ላይ የደወለችው አንተ ጋራ ስለነበር ድንገት ቤተሰቧ ከሆንክ እንድትመጣ ወይ ቤተሰቧ ጋር እንድትደውልልኝ ነበር።
አይ ተሳስተሽ ነው የሚሆነው። ማናት ታካሚዋ እኔ ጋር ልደውል የምችለው?
ገነት ዘነበ የምትባል ሴት ታውቃለህ?
ገነት ዘነበ?
ትንሽ አደጋ ደርሶባት እዚህ ኮሪያ ሆስፒታል ተኝታ ነው ያለችው።
የምን አደጋ?
ቤተሰብ የግድ ስለሚያስፈልጋት በአስቸኳይ እንድትመጣ ነበር።
ክብሮም የምን ሆስፒታል ነው?
እሺ እሺ፣ መጣሁ።
እንዴ ምንድን ነው እሱ?
ገነት አደጋ ደርሶባት ኮሪያ ሆስፒታል ናት እያሉኝ ነው።
ክብሮም ኧረ በደንብ ንገረኝ።
ስመለስ እነግሮታለሁ።
ምንድን ነው የሆነችው?
ይቅርታ ተረጋጋ።
ገነት፣ ገኒ፣ ምንድን ነው የሆነችው እኮ ንገሪኝ።
ይቅርታ ተረጋጋ። አሁን ደህና ነች።
ምንድን ነው የሆነችው?
ይቅርታ አንተ ምን ሆነክ? ለገነት
ባለቤቷ።
አልገባኝም። አንተ ነህ ጉዳት ያደረስክባት?
አይ የቀድሞ ባለቤቷ ነን። ከተለያየን ዓመት ሆኖናል። ምንድን ነው የሆነችው?
ከአንተ በኋላ አግብታ ነበር ማለት ነው?
አዎ።
አሁን በደረሰ መረጃ ከባለቤቷ ጋር በነበረ ጸብ ነው በቢላ ወቅቷት እዚህ የመጣችው።
ምን?
ወይኔ ልጄ፣ ወይኔ ልጄ፣ ምንድን ነው? ወይኔ ልጄ፣ ምንድን ነው የሆነችው? ምንድን ነው የሆነችው? ልጄ ንገረኝ።
ተረጋጉ፣ ተረጋጉ። እየረበሻችሁ
ወይኔ ልጄ፣ ወይኔ ልጄ፣ ምንድን ነው የሆንሽው? ምንድን ነው ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ እኔ ነኝ የገደልኳት፣ እኔ ነኝ የገደልኳት፣ እኔ ነኝ፣ እኔ ነኝ።
አሁን ደህና ነች። በጣም እየረበሹኝ ነው። እባክህ አንተም ትወጣልኛለህ። ውጡልኝ።
ወይኔ ወይኔ
እንኳን ከዚህ በኋላም አላስፈልግም።
ወይኔ፣ ኧረ ምንድን ነው የሆነችው? ኧረ ምንድን ነው የሆነችው? ኧረ ምንድን ነው የሆነችው?
ደህና መጣ ክብሮም።
ደህና ነኝ አባቴ።
ገነት እንዴት ናት? ተሻላት?
ደህና ናት፣ ምንም አትልም። ምግብ አገኙ?
አዎ እኔማ በላሁ እኮ። ጥሩ ምግብ ነው አዘጋጅታ ያበላች። አንተ ግን ምንም ነገር አልቀመስክም። እባክህ ትንሽ ምግብ ብላ።
አይ እኔ እንኳን ይቅርብኝ አባቴ።
እንዴ ለምን?
አይ በቃኝ። እኔ ግን ምሎት ሰው እንዴት ነው የእግዚአብሔርን ድምፅ መለየት የሚያቅተው?
አይ ልጄ፣ በጎች እኮ ከእረኛቸው ጋር ብዙ የመቆየታቸው ጉዳይ ነው ድምፁን ለይተው እንዲያውቁ ያደረጋቸው። እኛ መች ጊዜ አግኝተን ነው በየት በኩል ሰምተን ነው ድምፁን መለየት የምንችለው? ልጄ ዘመኑ እንደሆነ ከፍቷል። ለክብርና ለገንዘብ ሲሉ ድምፁን ሰምተናል የሚሉ ደፋሮች በዝተዋል። እንክርዳድና ስንዴውን መለየት እኮ ነው ያቃተን።
እንዴት ታዲያ የፈለገ ነገር ቢሆን ሰው ትዳርን የሚያክል ነገር እንዴት ያፈርሳል? ይኸው ከእግዚአብሔር ተሰጠሽ የእግዚአብሔር ስጦታ ነው የተባለው ሰውዬ እኮ ነው ህይወቷን አጥፍቶት የነበረው።
ቆይ አዲሱ ሰውዬ ነው ጉዳት ያደረሰባት?
ለነገሩ እሷ ጥፋት አይደለም፣ ለሁሉም ነገር ተጠያቂው እናትየው ናቸው።
እንዴት?
እሳቸው ናቸው ከየትም እዚህ መልእክት ሰምቻለሁ ምናምን ብለው ትዳራችንን አፍርሰው ይኸው እሱ ህይወቷን አሰጥቷት የነበረው።
አይ እሳቸውም ቢሆን እኮ ወደው አይመስለኝም።
እንዴት ነው ጥፋት የሌለባቸው?
ማንኛውም ወላጅ ልጅ የተሳሳተ መንገድ ላይ ነው የቆመው ብሎ ካሉት ልጁን ለመመለስ ሲል የማያደርገው ነገር የለም። ዋናው ችግር ምን ላይ መሰለ? መልእክተኛውን ለይቶ ያለማወቁ ነው። ለዚህ ትልቁ መፍትሄ ምንድን ነው? መልእክተኛውን ለይቶ ማወቅ ነው። ይኸውልህ ክብሮሜ፣ ሁሉም መልእክተኛ እኮ ሐሰተኛ አይደለም። እግዚአብሔር ልክ እንደ አንደበቱ የሚጠቀምባቸው ብዙ መልእክተኞች አሉ። አሁንም ቢሆን ሐሰተኛውና እውነተኛውን ለይቶ ለማወቅ ከእረኛው ጋር መጣበቅ እና ድምፁን ለይቶ ማወቅ ነው። ይሄ ነው መፍትሄው።
ገነትን እኮ ቢያዩት እንዴት እንደምታሳዝን።
በል የኔ ልጅ፣ ባይሆን ነገ ይዘኝ ትሄዳለህ።
ሄሎ።
ሄሎ፣ ደህና መሸሽ ሲስተር።
እግዚአብሔር ይመስገን።
ይቅርታ ከመሸ ደወልኩ። ሆስፒታል ነው እንዴ ያለሽው?
አዎ ሆስፒታል ነኝ።
ገነት እንዴት ናት? አሁን ትንሽ ለውጥ አላት?
አሁን ደህና ናት። ስምህን ደጋግማ ስታነሳው ነበር ቀን።
እሺ፣ ማን አለ አብሯት?
እናቷ ነበሩ አደራ ብለውኝ ደክሟቸው ወደ ቤት ሄደዋል አሁን።
እንደሱማ ብቻዋንማ ማደር የለባትም ወይ በቃ እኔ እመጣላታለሁ።
አይመሽብህም?
አይ ችግር የለውም ችግር የለውም።
እንዴ ክብሮሜ፣ ከመሸ ወዴት ነው?
ሆስፒታል እየሄድኩ ነው አባ።
ምን ነው ገነትን አመማት እንዴ?
አይ ብቻዋን ስለሆነች የሚያድርላት ሰው የለም፣ ልደርላት ብዬ ነው።
ጥሩ ግን ይኸውልህ ጠንቀቅ በል። የዘንድሮ ሌባ እንደሆነ ገና በሌሊት ነው ለመዝረፍ የሚወጣው።
እሺ እሺ አባ፣ በቃ በጊዜ ተኙ። እሺ፣ አይጠብቁኝ።
እሺ እሺ፣ ሰላም ቆይልኝ ልጄ።
የኔ ቆንጆ ታስታውሻለሽ? በፊት የተዋወቅን ሰሞን ምንም ነገር አልነበረም። ለመገናኘት የማናደርገው ነገር አልነበረም። ትዝ ይልሻል? አንዳንዴ 15 ብር ይዘን ወጥተን አንቺ ሚሪንዳ ስጠጪ እኔ ቁጭ ብዬ ምራቄን እየዋጥኩ ነበር። ግን ምን ያደርጋል፣ ይሄ ክፉ መልእክተኛ ንጹሕን ፍቅራችንን አደፈረሰው። የኔ ቆንጆ አሁንም ድረስ ሳይሽ የድሮ ፍቅራችን ነው ትዝ የሚለኝ። ንጹህ፣ ምንም ክፋት የሌለበት። እኔ ውድ ምንም የራሴ ማድረግ ባልችል እንኳን ክፉ ነገር እንዲነካሽ አልፈልግም። በጣም ነው የምወድሽ። በጣም።
ደህና አደርክ ልጅ? እንዴት አደርክ? ልጄ እንደ ተቀየምከኝ አውቃለሁ። እባክህ አትፍረድብኝ። ልጄ የገባችበት ትዳር ያጠፋታል ብለው ሲሉኝ በእናትነት አንጀቴ እንዴት ብዬ መጨከን እችላለሁ? ታውቃለህ፣ እናትም አባትም ሆኜ እንዳሳደግኳት ከአንተ አለያይቼ እኮ ልጄን ሰላም የሰጠኋት መስሎኝ ለካ ለጅብና ለአውሬ እንደሰጠኋት አላወኩም። ከአንተ አለያይቼ ለአውሬ የሰጠኋት ጊዜ ነው። እባክህን
ደህና አደራችሁ ወገኖች።
እባክህን ልጄ ይቅር በለኝ። እባክህ ይቅር በለኝና ከጸጸት ልዳን።
ምን ተፈጥሮ ነው ክብሮሜ?
እባክህን ይቅርታ አድርግልኝና እኔም ከጸጸት ልዳን።
ምንድን ነው እሱ ክብሮ?
ይቅርታ አድርግልኝ።
ትልቅ ሰው አይደለም እንደ እግር ስር ወድቀው ይቅርታ እየጠየቀ ያለ?
ሁሉም ነገር ከተበላሸ በኋላ ይቅርታ አይገባኝም።
እባክህን ይቅርታ አድርግልኝና በሰላም።
ኧረ እባክህን ስማቸው እንዴ! እኔን የመሰሉ አዛውንት ሴት እግር ስር ወድቀው ይቅርታ ሲጠይቁ ረግጠ መሄድ እግዚአብሔርን መናቅ አይደለም እንዴ?
እባክህን።
ምን ነው አንተ እንዴ ይሄን ያህል ጻድቅ ነኝ ያልክ? አንተ ብዙ ጊዜ ኃጢአት ሰርተህ ብዙ ጊዜ ይቅርታ አልተባልክም? በል አሁን ይቅር በላቸው።
እባክህ ልጄ ይቅርታ አድርጌልሻለሁ በለኝና ሰላም ይሰማኝ እባክህ።
እሺ ተነሱ፣ ተነሱ።
እባክህ ይቅርታ አድርገልኛል?
አዎ፣ ተነሱ።
አረክልኝ?
አዎ።
ይቅርታ በላቸው።
እሺ ልጄ አመሰግናለሁ። ተባረክልኝ፣ ተባረክ ልጄ።
ክብሮ
ተባረክ።
ዶክተር ዶክተር።
የወደቀ ይነሳል፣ የሳተ ይመለሳል፣ የደከመ ይበረታል እንደሚል ቅዱስ ቃሉ የዘመመው ቤቴ ታድሶልኛል። በሰው ስህተት የፈረሰው ጎጆዬ በእግዚአብሔር ምሕረት ዳግም ቀንቶልኛል። የቤቴ ደስታ ተመልሷል። ገነቴም የወንድ ልጅ አባት ልታደርገኝ ነው። አሁን ደስታዬ ሙሉ ነው። አንዱ ዓለምና የሐሰት መልእክተኛውም ተገቢውን ቅጣት አግኝተዋል። እኔም ቤቴም የእረኛችንን ድምፅ ለመስማት ይበልጥ ወደ እረኛችን መጠጋትን መርጠናል።